ጤና ይስጥልኝ። የአርትስ የሰዓት ኦንላይን ዜና ነው። ኢትዮ ቴሌኮም በሁለተኛ ደረጃ ትምህርት ቤቶች የዲጂታል ትምህርት ማዕከላት ፕሮጀክት ይፋ አደረገ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የዲጂታል ትምህርት ማዕከላት ፕሮጀክትን ይፋ ባደረጉበት ወቅት እንደተናገሩት፣ ማዕከሉን መገንባት የቴክኖሎጂና አዲስ የመማሪያ አካባቢ ለመፍጠር፣ ተማሪዎችን ከዲጂታል ቴክኖሎጂ ጋር አብረው እንዲጓዙ ለመደገፍ ያግዛል ብለዋል። በተጨማሪም የዲጂታል ትምህርት ማዕከላቱ የመረጃ ተደራሽነትን ለማሳደግ እንዲሁም ከሌሎች ትምህርት ቤቶች ጋር መረጃ መለዋወጥ እንዲችሉ እንደሚረዳም ገልጸዋል። ፕሮጀክቱ በኢትዮጵያ 66 የመንግስት ሁለተኛ ደረጃ ትምህርት ቤቶች የተጀመረ ሲሆን 18ቱ በአዲስ አበባ፣ 48ቱ ደግሞ በክልል ከተሞች እንደሚገኙ ተገልጿል። ኢትዮ ቴሌኮም ለፕሮጀክቱ ከ45 ሚሊዮን ብር በላይ ወጪ ያደረገ ሲሆን 1386 ዴስክቶፕ ኮምፒውተሮች፣ 1386 ጠረጴዛዎችንና ወንበሮችን እንዲሁም የትምህርት መገልገያ መሳሪያዎችን በማሟላት የዲጂታል ማዕከሎችን ማቋቋሙን ገልጿል። በዚህም ከ140 ሺህ በላይ ተማሪዎችን ተጠቃሚ እንደሚያደርግ በመርሃ ግብሩ ተገልጿል። በቀጣይም ከትምህርት ሚኒስቴር ጋር በመሆን ከፕላዝማ ጋር የተያያዘ ስራ ለመስራት በሂደት ላይ እንዳሉ ዋና ስራ አስፈጻሚዋ መግለጻቸውን ሪፖርተራችን ኤደን ገብረ እግዚአብሔር ዘግባለች። የአዲስ አበባ ከተማ አስተዳደር ባህልና ኪነ ጥበባት ቢሮ የተዘጋጀ ለአንድ ሳምንት የሚቆይ የንባብ ሳምንት በአብርሆት ቤተ መጻሕፍት ተጀመረም። የቢሮ ኃላፊዋ ዶክተር ሂሩት ካሰው በተለያዩ ጊዜያት የሚካሄዱ የንባብ ሳምንትና አውደ ርዕዮች የዜጎችን የማንበብ ፍላጎት ለማሳደግ እገዛ እያደረጉ መሆኑን ገልጸዋል። በተያዘው ዓመትም ለሁለተኛ ጊዜ በተዘጋጀው የንባብ ሳምንት አውደ ርዕይና ፕሮግራም ላይ በከተማዋ ከሚገኙ 26 ቤተ መጻሕፍትና ከ22 በላይ የመጻሕፍት መደብሮች ተሳታፊዎች መሆናቸውን ጠቁመዋል። ለአንድ ሳምንት በሚቆየው በዚህ መርሃ ግብር የወጣቶችን የማንበብ ፍላጎት ለማሳደግ በታዋቂ ደራሲያን የማነቃቂያ ፕሮግራሞች እንደሚከናወኑ ተገልጿል። የከተማ አስተዳደሩ የወጣቶችን የንባብ ባህል ለማሳደግ በሁሉም ክፍለ ከተሞች የሚገኙ የተለያዩ ቤተ መጻሕፍትን ያደራጃል ነው የተባለው። የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር ይኩን አምላክ መዝገቡ በከተማዋ የሚገኙ በርካታ ቤተ መጻሕፍት በበቂ ሁኔታ አልተደራጁም ብለዋል። በመሆኑም በከተማዋ ቤተ መጻሕፍትን ለማስፋፋትና በዘመናዊ መንገድ ለማደራጀት የባህልና ኪነ ጥበባት ቢሮና መሰል ተቋማት ቅድሚያ ሰጥተው ሊሰሩበት ይገባል ብለዋል። ከውጭ ፕሬዚዳንት ቮሎዶሚር ዘለንስኪ ሩሲያ 200 ሺህ ህጻናትን አግታብናለች ሲሉ ከሰሱ። 3 ወራት ባስቆጠረው ጦርነት የሩሲያ ወታደሮች በዩክሬን ምድር ያልሰሩት ግፍ የለም በማለትም ፕሬዚደንቱ የፑቲንን አስተዳደር ክፉኛ ኮንነዋል። በዩክሬን ሕዝብ ላይ ተፈጽመዋል ካሏቸው በደሎች መካከል ህጻናትን አፍኖ መውሰድና በርካታ ዜጎች ሀገራቸውን ለቀው እንዲሰደዱ ማድረግን ለአብነት ጠቅሰዋል። ዜሌንስኪ አብዛኞቹ ህጻናት በጦርነቱ ሳቢያ ከቤተሰቦቻቸው የተጠፋፉ ሲሆኑ በማሳደጊያ ውስጥ የሚገኙ ወላጅ አልባ ህጻናትን ጭምር የአፈናው ሰለባ መሆናቸውንም ጠቅሰዋል። የሞስኮ ዓላማ ሰዎች ሀገራቸውን ጥለው እንዲሰደዱ ማድረግ ብቻ ሳይሆን ዳግም የተወለዱበትን ቦታ እንዳያስታውሱና ማንነትን የማጥፋት ሴራ ነው ሲሉም ሁኔታውን ገልጸውታል። የዩክሬን ጠቅላይ አቃቤ ሕግ መስሪያ ቤት በበኩሉ በጦርነቱ 261 ሺህ ህጻናት መገደላቸውንና 460 የሚሆኑ ደግሞ መቁሰላቸውን የሚገልጽ ሪፖርት ይፋ አድርጓል። ይህም አሁን ላይ ጦርነቱ በቀጥታ የሚካሄድባቸውን ቦታዎች እንደማያካትት ቢሮ ያስታወቀ ሲሆን እስካሁን ሩሲያ ከ15 ሺህ በላይ የጥቃት ወንጀሎችን መፈጸሟንም አመላክተዋል። የሉሃንስኪ ግዛት አስተዳዳሪ በሩሲያ ጥቃት በሚካሄድባቸው እንደ ሴቭሮ ዶኔትስክ ያሉ አካባቢዎች ሰዎች በኬሚካል ማከማቻ ስፍራዎች ሳይቀር ተጠልለው ስለሚገኙ የጤናቸው ሁኔታ አደጋ ውስጥ ወድቋል ብለዋል። አሜሪካ ኦክላሆማ ግዛት በአንድ የሕክምና ማዕከል ውስጥ በተከፈተ ተኩስ የአራት ሰዎች ሕይወት ማለፉ ተሰማ። ጥቃት አድራሹ ግለሰብ ወደ ሕክምና ማዕከሉ በመግባት በድንገት ተኩስ በመክፈት ሰዎችን ከገደለ በኋላ በራሱም ላይ ባደረሰው ጉዳት ሕይወቱ ማለፉን ፖሊስ ተናግሯል። የቱልሳ ከተማ ፖሊስ ምክትል አዛዥ የሆኑት ኤሪክ ዴልግሌሽ ገዳዩ እድሜው ከ35 እስከ 40 እንደሚገመት ተናግረዋል። በአሜሪካ አንድ የ18 ዓመት ወጣት በቴክሳስ ግዛት አንድ ትምህርት ቤት በድንገት ገብቶ የ21 ሰዎች ሕይወት ከቀጠፈ ሳምንት ሳያልፈው ተመሳሳይ ድርጊት መከሰቱ ብዙዎችን አስደንግጧል ነው የተባለው። የኦክላሆማ ግዛት አስተዳደር ኬቨን ሰቲት በትዊተር ገጻቸው ባሰፈሩ ጽሁፍ የገዳዩን ድርጊት ትርጉም አልባና ከብርቱ ጥላቻ የመነጨ ብለውታል። ባይደን ስለ ሁኔታው ገለጻ ከተደረገላቸው በኋላ የግዛቷ ባለስልጣናት በቀጣይ ለሚያደርጉት እንቅስቃሴ ድጋፋቸውን እንደማይለያቸው መግለጻቸውን ሮይተርስ ዘግቧል። ባይደን ባለፈው ሳምንት የተካሄደውን ግድያ ተከትሎ ባወጡት መግለጫ በሀገሪቱ ያለው የጦር መሳሪያ አጠቃቀም ሕግ በፍጥነት እንዲሻሻል መጠየቃቸው ይታወሳል። የሰዓቱ የኦንላይን ዜና ተጠናቋል። ሰላም።